እቦ በህይወቴ ማለት ነው፣ እግዚአብሔር ነው የምልህ፣ በህይወቴ እንትን መጥበስ ማልፈልገው ወይ ደግሞ ጠብሼ እንኳን ማለት ተሳስቼ እንኳን ከጠበስኩት የሆነ ለቁም ነገር ማልፈልገው ምን አይነት ሰው እንደሆነ ታውቃለህ? የሚያጨስ ምናምን ይሄ ጭሳጭስ ቤት ውስጥ አልወድም።
ጥሩ አይደለም። የሚጠጣ ሰው ሰክሮ
እኔ መግማማት አልወድም። የተግማማ life አይመቸኝም። እውነቴን ነው፣ ስለማታውቁኝ ነው።
እንዴ
ኢትዮጵያ ራሱ ማለት ነው እኔ ቤቴ ኧረ ወደዛ የምን መግማማት ነው ደግሞ?
ሲመጣ ይመችሻል? ጫት ቅሞ ጫት ቅሞ አጭሶ አያስጠላሽም?
ከሀገር ቤት የወጣሁት ልግማማ ነው እንዴ? እኔ ጌታ።
እንደገና ቅጠላ ቅጠሉን ከአፉ እየመጠጥሽ ስታውጪ ስስቢው አይደብርም?
ኧረ በእናትህ ወደዛ በል። እኔ የሲጋራ ግማት ራሱ አብሬያቸው የምሰራው ራሱ እያስጠሉኝ ነው።
እኮ።
ኦቦ ያጨሳል እኮ፣ እውነት ያጨሳል እንዴ?
ኧረ እኔ አላጨስም። እኔ ዝም በይ። እኔና አንቺ እኔ በውስጥ ያለውን ነገር አስረዳሻለሁ። ካፈቀርሽኝም አፈቀርሽኝ። እኔ ግን እኔ ባለው አሁን በምወድሽ ልክ ማለት ነው። ያ ሆዴ ምንም ስለሌለ እኔ እሱን አልሰማም። እንደዚህ ምቀኛ ይቃጠላል። መቼም ያለውን ነገር አንቺ እነግርሻለሁ።
ኦቦ ወንዳ ወንድ ይመስላል እንዴ? ግርማ ሞገስ፣ ድምፁ ራሱ ግርማ ሞገስ አለው።
አዎ፣ ይሄ እና ንገሪልኝ።
ጀግና ነው የምትመስለው። እኔ እንጃ የሆነ እንደ ጀግና ነው የሳልኩክ።
መንግስት ነኝ እኔ። በቃ እኔ
የጂጂ ቀልብ አይለቅሽም። ሆዴንና ጂጂን እንደምንም ስደርግሽ መልሽ። የጂጂ ቀለበድ ተነስቶብሻል እ?
የጂጂ ጂጂን ትታለች እሷ። እኔ ነኝ ጂጂን እኮ ያስኳት። በቃ ጂጂን እኮ እኔ ነኝ ጥንብርኩሷ ነው ማለት።
አይ እኔ ጂጂንማ አልተዋትም፣ ግን እንትን
አብረን ነው አብረን ነው።
በቃ እንትን ብለናታል። እኔ እኮ በጣም እኮ ገደል እኮ አስገብቻታለሁ።
በቃ እኔ ለአንቺ ፍቅር የማልከፍለው ነገር የለም ከዚህ በኋላ። አንቺ እሺ በይኝ ብቻ እንጂ ማለት ነው። እሺ በይኝ እንጂ እኔ አይ ወደድኩሻ።
በምንድን ነው እሺ የምልህ? አጠያየቅህ ራሱ እኮ ግራ ገባኝ። ኦቦ
የወደድኩሽን እኮ እኔ ግልጽ ማውጣት ያለብኝ ነገር ካለ አውጣ በይኝ እንጂ አይ ማውጣት አለብህ መግለጽ አለብህ ለሚለው ከሆነ እኔ ምንም እኔ እንደ ማንኛውም ዝም ብዬ ወዲህ ወዲያ እንትን አለ።
በምንድን ነው የወደድከኝ? አይደለም። ቆይ ያልገባኝ ነገር እቦ ምን ነው የወደድኩ? እስቲ ከምን
እኔ በቃ እኔ ያለ ተረድተሽኛል። እኔ ለመሰለሽ አንቺ እንደተረዳሽኝ እኔ ማንም ሰው አልተረዳኝም። አሁን እዚህ ጋር እኔ ብዙ ሰው እንዲህ ታደርጋለህ፣ እንዲህ ታደርጋለህ፣ ሰው ትሞልጫለህ፣ እንደዚህ ታደርጋለህ። አንቺ አሁን በጣም በጣም ለእኔ ፍቅር እየሰጠሽኝ ነው።
No.
እኔ በታገልኩ ያለሁት እንደውም ፍቅረኛዎቿ ወይም ያፈቅሯት ሰዎች ምን ይሆናሉ እኔ ከገባው በመሀል የሚለው ነው እያሳሰበኝ ያለው። እኔ እና አንቺ አሁን
ምን ይሆናሉ? ለእነሱ አሰብክ አይደል? ኧረ በስመ አብ ገደለኝ። ፋራ እንደሆንኩኝ አውቀህ ነው አይደል? ኧረ ወይኔ አያቻ ሲጫወትብኝ። እሺ እሺ፣ ቀጥል። አይ ፍቅር።
አንቺ እኮ ኧረ ተይ ግን ተይ ወርቅዬ ተይ። እኔ የምነግርሽ እንዳለ ቀልድ አድርገሽ ትችዋለሽ። ችግር የለውም። እሺ።
ምን አይ እኔማ በጣም እኮ ነው የምታስቀኝ። No፣ እኔ ተረድቻለሁ። እውነት ነው። ጨዋታ ምናምን ትወዳለህ። የሆነ ነገር ከያዝክ እንደኔ ደረቅ ነክና እሱ ደስ ይላል። ግን ማለት ነው አሁን ያልከው ነገር እኔ ለአፍቃሪዎቼ እንትናል ካሰብክላቸው።
እኔ ለመሰለሽ እኔ አንድ ትክክለኛ አፍቃሪ መሆኔን የምታውቂው እኔ አሁን አንቺን እየወደድኩሽ መጣሁ። ስመጣ ስመጣ እየሆነ ልቤ ውስጥ እየገባሽ ስትመጪ shame ም የያዘኝ ገባሽ። Shame ኡንም የያዘኝ ምክንያት ከኋላ የሚወዱሽ ሰዎች
ከመጀመሩ ነው ግን ልብክ ውስጥ የገባሁት?
በቅርብ ጊዜ ውስጥ አንድ 2 ሳምንት ሆኗል። በጊዜ እኔ በፊት አይመስለኝም ነበር ይሄ ነገር ስሰማሽ የሆነ ድቤ ድንግጥ ይላል፣ ግን አይመስለኝም ነበረ። ከስመጣ ስመጣ የዋነትሽ ምኑ እዛ ጋር ደግሞ ለሰው ማዘንሽ ምናምን አለ አይደለ? ክፉ እያደረጉብሽ ስታዝኝ እኔ ደግሞ እንደ ይቺ ልጅ ምናምን እያልኩኝ በውስጤ ማሰብ ጀመርኩ ማለት ነው።
ማሰብ ጀመርክ። እንደ ሆዴ ግን Drug ስትወስድ አይደለም የምመጣብህ።
አዎ፣ ማሰብ ጀመርኩ። አይደለም፣ No, no፣ እንደዚህ አይመቸኝም። እኔ drug ምናምን የቀራቅንቦ ምናምን አይመቸኝም።
ምን እንዳለኝ ታውቃለህ? እኔ እኮ በፊትም እኮ አውቅሻለሁ እኮ ዳንስሽ ይመቸኛል አላለም? ሞትኩኝ፣ አመለጠው። ወይ ጉድ!
በቃ ራሱ ነው ማለት ነው።
ዳንስሽ እኮ ይመቸኛል አለ። አንቺ ወይ ጉድ!
ዝም በይ። ባለፈው አሁን እንደዚህ ተባብለን ማለት ነው የሆነ ቦታ ስረግጣት ብሽ ባይ እንደዚህ ያችን አሮጊት አፍቅሮ ምናምን ብሎ ወይ እንደዚህ አድርጎ እቺ እንትናን አፍቅሮ ምናምን እያሉ ሌላ ማዋረድ የሚይዙት እኮ።
እኔ
አይ አንተን እንኳን ማንም አዋርድም። እንደዚህ አይነት ነገርማ እኔም እንዲህ አይነት ነገር እንዲወጣም አልፈልግም። ሲጀመር እንዲህ አይነት ነገር እኔ እናንተ እንጨርሳለን እንጂ እዚህ ሚዲያ ላይ ምናምን እሪ በከንቱ ምናምን እዛው ጣጣን ትጨርሳለህ። በጠረባ ነው የምጠልክ የኔ ጌታ። ቀልድ አላውቅም እኮ አለ።
የምትሰሚው ነገር የለም እናቴ።
እንዴ ታዲያ እኔ አልሰማም።
እኔ ደግሞ
እኔ እንደዚህ ወጥቶ እንደ ሴት ምናምን ልጨቃጨቅክ፣ ኧረ ወደዛ በልህ፣ ነፍሴ አይመቸኝም። እዘጋሃለሁ። አንተ ትንጨረጨራለህ።
ኧረ እኔ ብቻ አደራሽ እኔ ከዚህ ሁሉ እኔ እንደዚያን ነገርም አላረግም። ስለዛ ሁሉን ነገር ትነግርኛለሽ፣ ያለውን ነገር እነጋገራለን በውስጥ፣ ገባሽ? አንቺም ለወደፊቱ ካፈቀርሽኝም አፍቅሬዋለሁ ብለሽ ገሃዱን ታወጫለሽ። በቃ ሶራን አፍቅሬዋለሁ እንደ ሆዴ እንትና ብላ እንደምትለው አንቺም ትያለሽ። ለወደፊቱ ነው። አሁን ገና የምነጋገረው ነገር ስላለ ነው።
ሶራዬ እልሃለሁ። ሶራዬ።
ሶራዬ የኔ ፍቅር ምናምን ትያለሽ። ስመጣ ሶራዬ የኔ ፍቅር ምናምን ስትይ በቃ አፍቅራለች ይላሉ።
የኔ ፍቅር፣ የኔ ውድ አባኮ
በቃ ያረቢ አፍቅራለች፣ በቃ አገኘች ይላሉ። ይበሉ። እኔም ስሜም ካጠፉትም ይጥፋ። ምን አባታቸው
እንዴ ለምን ስሜ አይደለም? ለምን እንትን አይጠፋም?
የፈለገ እንዳለ እንደምን የፈለገው ነገር አይጠፋም። ልብሴ ከላይ ላይ ቢወድቅ እኮ ሚስቴ ጋር እጄ ይሸፈዳለሁ። ምን አስጨነቀኝ?
ኧረ ምንም ችግር የለ። እኔ ይኸውልህ ሚስጥርህንም ገበናህንም ሽፍንፍን ነው የማደርገው። ሶራዬማ እንደዚህ አያደርግም። ሄደህ ጠቅ ጠቅ አድርገህ ትመጣለህ። ከዛ ዝም ትላለህ። መጥቶ ሲነግሩኝ እሱ ቢሞት ብሞት በፍጹም አያደርገውም።
ኧረ እኔ አላረግም፣ ጠቅጠቅም አላረግም።
ኧረ በፍጹም እሱ ጨዋ ነው።
ሄጄ እዚህ ጋር እንደ ይሄን ትቼ ነው ኧረ
በስመ አብ የኔ ሶራማ በፍጹም የኔ ሶራ ተሳስታችኋል። ሌላ ሰው ነው ያያችሁት ነው የምለው።
ከዛን በውስጥ ትመጪና ትገርፊኛለሽ። ዝም ብለሽ ምን አባን ያደረግከው?
ኧረ እኔ በጥፊ በእርግጫ በቁንጥጫ በጥርሱን ላይ ቀረ። ወይ እናቴ፣ ኧረ ሙድ ያዘብኝ። ይመችክ። ሶራ ግን እድሜክ ስንት ነው?
ይመች ትመችኛለሽ። እኔ ራሱ አይ ወርቅዬ፣
እኔ የምልህ ሶራ እድሜክ ስንት ነው?
ወይ ስንት ይመስልሻል? እኔ አሁን እድሜ
እኔ ባለፈው የገመትኩት 30 ምናምን ነው።
አዎ በቃ እኔ እንደዛ ነኝ።
እኮ 32 ምናምን ነው የገመትኩት።
31 ነኝ።
አይ በድምፅ ከሆነ ትልቅ ነው፣ ግን እንዲሁ ሳስበው 32 ነው የገመትኩት።
ድምፄ አይደለም። ሲጀመር እድሜንም የሚለው እኔ ነኝ እንደዛ ምለው እንጂ እድሜም እንደዛ ምናምን ያው ባለው አየር ነው። ለወደፊቱ ዝም ብለን ሚስጥራችን ስናወራ የለም ስታይኝ ምናምን እኔ በቃ የዛኔ ነው አንቺ በቃ ሶራዬ ምናምን የምትይው። 65 እና 65 በሆነ እኔ ሲጀመር ህልሜ ራሱ 70 መኖር ነው። ምን አባ ነው የምታወራው?
ኧረ 80 መኖር አለብህ እንዴ! ቀድመህ ልትሞት።
70 ከኖርክ በቂ።
ኧረ በእናትህ ቀድመህ ልትሞት፣ ከዛ ደግሞ እኔ ስጃጃል ስልገኝ። ኧረ እኔ 80 ነው የምኖረው፣ አንተ 85 መኖር አለብህ።
80 80 እንኖር ተጃጅለን ይሄ ዝም ብሎ
በቃ ተጃጅለህ 85 እኔ ከሞትኩ በኋላ ነው አንተ የምትሞተው እንጂ ቀድሞ መሞት አይቻልም።
ኧረ እኩል ነው የምንሞተው፣ እኩል ነው የምንሞተው። ስሚ እኔ አሁን ማለት ነው ይሄ ዝም ብዬ ያለውን ነገር በውስጥ
በቃ እና እኔ እኮ በእድሜ እበልጥሃለሁ ሶራዬ።
በላጭኝ በልጫ የሚባል እሱ አጀንዳ ወይኔ በና እኔን አታውቂኝም ማለት ነው። አንቺ እኔ እንደዚህ አይመቸኝም።
ሶራ 47 ነው። 47ማ ከሆነ ጥሩ ነው።
በቃ 47 ከሆንኩ እንደውም በቃ ምርጥዬ አንቺ ብቻ ማለት ነው።
በሰል ያለ እንዴ በጣም ምርጥዬ እንዴ ምን ሆነ ነው?
ይኸው 47 ከሆንኩ እንደውም ከአንቺ ጋር ምርጥዬ ነው የምሆነው ማለት ነው። ገባሽ?
እንዴ በጣም እኔ አሁን 39 ዓመቴን ከነጎዳ ነው የሚይዘው በ17።
እኔ ራሴ ደስ ይለኛል። በቃ ምንም ልዩነት የለውም፣ ችግር የለውም።
አስበው።
እኔ እና አንቺ ማለት ነው የራሳችን አጀንዳ እንይዛለን። እኔ እነግርሻለሁ።
እድሜ ሳይሆን ዋናው ጭንቅላት ነው። እሱ ተውና፣ እሺ እንዴት ነው አኗኗር የምትፈልገው?
ትክክል ትክክል። እኔ በቃ ገባሽ። እኔ አሁን ለአንቺ አንቺን ሳፈቅር በትክክለኛው ነው መኖር የምፈልገው። ገባሽ? ታውቂያለሽ፣ አንቺም ያለውን ነገር እኔና አንቺ ሚዲያ ላይ አምጥተን ነው የምንኖረው። እዛ
Life ኣችንን ሚዲያ ላይ
አይ life ሚዲያ ላይ አይደለም። አይ እነዚህ ምቀኞች ምናምን ሲያወሩ እንነግራቸዋለን። ምን አገባሽ?
እሱ ችግር የለውም። ግን እኔ life ኤ ሚዲያ ላይ እንዲሆን አልፈልግም።
ኧረ እንደነ ጂጂ ምናምን
አይ no፣ እኔ life ኤ ማለት ባሌ እንትኔ ምናምን ብዬ።
እንደነዚህ አይነቱ እንደዚህ ጠነባባ No, እኔ ቤት ውስጥ ነው። እኔ አንቺ ቤት ውስጥ ብቻ ነው። እኔ ምን አንቺ ደግሞ እያወቅሽ ያለውን ነገር እኔ የህዝብ ከሚሰማ ብዬ እኮ ነው። የህዝብ ደግሞ ሲሰማ ታውቂያለሽ ነገሮችን ማበላሸት ነው የሚወደው።
አፋቸውም አይናቸውም እኮ ያደርቃል። ከኔ ጋማ ስትሆን አንተዋወቅም፣ ሚዲያ ላይ አንተዋወቅም።
ትክክል። በቃ ይሄን ነው የምንሰራው እኔና አንቺ በቃ ትክክል።
እሺ፣ ከዛስ እንዴት ነው? አንተ አሁን ያለው ጀርመን ነው፣ እኔ ያለሁት ፈረንሳይ ነው። ታዲያ እንዴት ነው?
ጀርመን አይደለሁም። አንቺ ደግሞ አንቺ ነግርሻለሁ ያለሁበትን ጀርመን አይደለሁም።
እሺ በቃ እሺ፣ ትነግረኛለህ።
አንቺ እብድ ነኝ። እብድ ነኝ እንደ ጀርመን ምኖረው እኔ እብድ አይደለሁም እኮ፣ ጤነኛ ሰው ነኝ።
እሺ እሺ፣ እንዴት ነው እንጠቃለላለን?
ጀርመን አይደለችም?
እንዴት ነው መጀመሪያ?
ተጠቃለን እኔ እንዴ እንመጣለን። ይኸው ፈረንሳይ እመጣለሁ። ያለውን ነገር እዛው ሰርጉንም ከፈለሽ ሰርግ በሰርግ ነው ማገባሽ ከፈለሽ አንቺ ምን አገባሽ አንቺ?
እኔ በፈረስ ብቻ አግባኝ፣ በሀገሬ ፈረስ። ይኸውልህ በፈረስ ነው ማግባት የምፈልገው ሀገር ቤት ሄጄ።
በቃ ፈረንሳይ ደግሞ ፈረስ አለ፣ ትልልቅ ፈረስ አለ። እንከራያለን።
እኔ ፈረንሳይ ማግባት አልፈልግም። ካገባው የኔ ጌታ ገጠር ሄጄ ሆለታ ምድር ላይ ነው፣ ፊንፊኔ ላይ ነው ማግባት የምፈልገው።
እስቲ አትደውሉ። ጥሩ ፍቅር ላይ ያለው የሚደውል ሰው አለ። አንዳንድ ሰዎች ጀመረ።
አይ ምቀኛ ምቀኛ፣ ኧረ ይድፋችሁ። አይ ሶራዬ አየካርል ገና ካሁኑ
ካሁኑ ጀመሩ። ካሁኑ።
ኧረ ትዳሬን ሊያፈርሱት። ኧረ በስመ አብ ሶራዬ፣ ስልክህን ግን ለምን አዘጋውም? እንደው እኮ ብዘጋባቸው ይሻላል እኮ።
አረ ምቀኛ፣ ዛሬ ፍቅር ብገልጽ በህይወቴ ገና ጀመራችሁ ካሁኑ።
ይድፋችሁ።
ኧረ ምን አይነት እናንተ ሰው አይደላችሁም።
ሶራዬ ስንት ልጆች አሉ ከዚህ በፊት የወለድከው?
ምንም የለኝም በእናትሽ። እኔ እሱ ነው ትንሽ የከፋኝ ነገር።
ኦ ታዲያ ምን ይሻላል? የመጀመሪያ ልጅ ከኔ ሊሆን ነው።
አዎ ምንም ማድረግ አልችልማ። ምንም እሱ እኔ ምንም ደንታ አይሰጠኝም፣ ችግር የለውም።
እኔ አሁን ከዚህ በኋላ አንድ ወይ ሁለት ልጅ ነው የምፈልገው እንጂ ብዙ ማብዛት አልፈልግም።
በቃ ይበቃኛል። እኔ ሁለትም ይበቃኛል። እኔ ከእሷ ከወርቄ ብቻ ላግኝ እንጂ እኔ ይበቃኛል። ምን ያደርግልኛል? እኔ ኑሮ ነው የምፈልገው።
ወንድ ካስወለድከኝ በቃ ይበቃኛል። አንድ ብቻ እንደምንም ብለህ ተዋርገህ ወንድ። ወይኔ ዞራ ሞትኩኝ። ውይ ጅንጀና ትጠላላችሁ። እና መጀመሪያ ግን እንዴት ነው እንትን ወርቅ ምናምን መግዛት ትችላለህ? የወለጋ ወርቅ ትገዛለህ?
እ እ እ እ
ወርቄ ኦሮሞ ካገባች ወር እጾማለሁ ጌታን። ለምን ለምን?
ኧረ እባክህ፣ ኧረ ታገባለች።
ቀላል አገባለሁ እንዴ?
ምን ነው ኦሮሞ አይደለችም ማለት
እኔ እኮ እምቢ ብዬ ነው እንጂ እኮ የኔ እናት አለ እኮ እና ሌላ ላግባልሽ መስሎኝ ደፋ።
ኧረ ይገርማል። እኔ አሁን እኔ አልኩ እንጂ እኔ አንድ ምርጥ አሁን
እኔ ሶራን ነው የማገባው። በቃ ሶርዬን ነው የማገባው የኔ ጌታ።
አንቺ ከመረጥሽኝ ወደ እኔ ዙሪ፣ ያኛውን ከመረጥሽም ወደዛ ሂጂ። አንቺ ምርጫሽን ተከተይ።
በኢየሱስ ክርስቶስም ለምንድን ነው ግን እንደዚህ የምትለው?
በቃ ሰው አትከተይ። እኔ ምረጭ ደስ ይለኛል ማለት እኔ ስለምወድሽ ነው።
ምርጫ ይኸውልህ ምርጫ ውስጥ አይገባም።
እኔ
አንደኛ ነገር ማለት ነው ምርጫ ውስጥም አትገባም። አንተ እኮ አንደኛ ነክ። ምን ሆነ ነው
እስተ እኮ
እንዴ? እንደ ከአንተ በላይ ሌላ ሰው ላገኝ በፍጹም።
ይሄ ምቀኛ ህዝብ እያለ ይሄንን እኮ ስታወሪ አሁን እየተቃጠሉ እኮ ነው።
በንበርክክ በጥፍሬ ራሱ ብሄድ ራሱ እንዳንተ የሚመስል ሰው አላገኝም ሶራዬ።
እና እንዴ እኔ ቢያንስ እጫወታለሁ የሆነ ነገር አለ አይደለ፣ እረዳሻለሁ ምናምን ያለውን ነገርም እዚህ ጋርም ደግሞ የፍቅሬንም የውስጤን ይዤ ስንት ጊዜ የቆየው ሰውዬ ዛሬ
እና ታዲያ እንዴ በጣም የተጎዳ ሰው ነህ። በጣም የተጎዳ ሰው ነው ሶራዬ።
ተጎዳው። ጉዳቴን ተረድተሽ ነው አንቺ ያወራሽኝ
በእኔ የተጎዳ 2 ሳምንት የተጎዳ
እና
4 ዓመት የተጎዳው ቢመጣማ ምን ሊል ነው? በዚህ አይነት ቆይ አመጣዋለሁ።
የ4 ዓመት
4 ዓመት አለ አንድ
የ4 ዓመቱ አድርገ
በዛ ልጅ የ4 ዓመቱንማ ባመጣልክ ማለት ነው።
በዛ በዛ
በቃ ባለፈው ስቀብጥ ማለት ነው የመራዊን ነገር ከረዳኝ አገባህለሁ ብዬ shame ይዞኝ shame ይዞኝ። ወይኔ ግን ወንድ ልጅ ሰው እኮ አፍቅር እኮ ጢባ ጥቤ እኮ ነው የምትጫወቱባቸው። እና ኧረ በስመ አብ።
እንደፈለሽ እኮ ነው የምታደርጊው። የማይመስል ነገር ራሱ ይመስለዋል ሰው፣ የማይመስል ነገር ራሱ ይመስለዋል።
እኔ በጣም የምፈራው ታውቃለህ፣ በምድር ላይ ፍቅር እንደሆነ ሶራ።
ይከብዳል አይደል? ይከብዳል አይደል?
ኧረ እኔ በጣም ፈራለሁ ሳስበው ራሱ። አሁንማ የጅጅን አየሁ፣ በስመ አብ መጃጃል።
አይ ግን እኮ ወርቄ ለእውነቱ እኮ ማለት ነው።
በኢየሱስ
ለምሳሌ አሁን አንዳንዴ ፍቅር እኮ አይፈራም፣ ግን የሚፈራው ምን መሰለሽ?
እኔ በጣም ፈራለሁ።
የሰው ባህሪ ፍሪ፣ የሰው ባህሪ ፍሪ።
ኧረ እኔ በጣም ፈራለሁ። እኔ ጌታ በፍቅር ስጃጃል ምናምን አስቦ ኑሮ አረ ሶራ በእግዚአብሔር ምን ሆነ ነው?
መጃጃል እኮ የለውም በትክክለኛ ከሄድሽ እኮ መጃጃል እኮ እንትን ካለው በእርግጠኝነት
በዛ ላይ ይኸውልህ ይኸው እንትን life ኤ ሲበላሽ ምናምን ነው የሚታየኝ።
No, እንደዛ አይደለም። ኧረ ብዙ ሰው አለ።
ሶራና ወርቅዬ ተጋቡ። ልንጋባ እኮ ነው የምናወራው ስለ ሰርጋችን እና
እንደማንስማማ ነው የምንስማማ አልመሰላችሁም? እንዲሁ ደብሯችሁ አልመሰለኝም።
ውይ እኔ እናንተ በጣም ነው የምንስማማው፣ ግን አንፋታ።
የምንስማማ ኧረ እንስማማለን።
እኔ እናንተን በጣም ነው የምንስማማው። የእንትን ልጅ ነህ አይደል? የአርሲ ልጅ ነህ አይደል?
አዎ፣ አርሲ ነኝ።
ባለፈው ብለኛል። ግን የአርሲ ልጆችን በጣም ፈራቸዋለሁ። እንዴት ነው የሚሻለኝ?
አትፍሪ። ጨዋታው ላይ ብቻ ኃይለኛ ነው። በቃ ያኛው ላይ እሱ ጋር ብቻ ትንሽ ከበድ ይላሉ። ችግር የለም። ሌላው ነገር ፍቅር ነን እኛ።
እንዴት ነው ከበድ የሚሉት? ከላይ ሆናለሁ።
ከላይ ከላይ። እሺ፣ ችግር የለም።
ማለት ከበድ ይላሉ ስትል የምትከብደኝ ከሆነ ከላይ ሆናለሁ።
አዎ፣ አይ ስልሽ ደስ የሚል ነው። ከበድ ይላሉ ሲባል እኮ ዝም ብሎ ሳይሆን አርኪ ነው፣ አርኪ ነገር።
ገብቶኛል። እባክህ ላደናብር ብዬ ነው። እስቲ ከበድም ቀለልም
አይ እስኪ ይህን ህዝብ እንግዲህ ከአሁኑ ምቀኝነት ጀምረዋል።
እንግዲህ
እኔ ይሄን ከገፋ ባያደረገውና ፍቅሬም ጨምሮ የሆነ በፊትም ትንሽ ክፍተት
ወርቄ አርሲ ከባዶች ናቸው። ምን በምንድን ነው
ማን
በጉዳዩ? አዎ ሰምቻለሁ፣ ግን
አይዞህ እኔን እንዳታገባ እንዳታደርጉ። እሺ ጨመር ጨመር አድርጉልኝ ቢያንስ እኔ ልጅቷ
አይ ችግር የለ። በዛ ጉዳይ ከሆነ ጥሩ ነው። ስብርብሬን አውጥቶ እንደውም ያበርደኛል፣ ያበርደኛል።
ፈልገው እንደውም
አንገቴን የሚያስደፋኝ።
ወይ ጉድ! በብዙ ነገር እየተስማማን ነው ሰዎች። እኔና ሰው ዋቄ ፈታም ነን።
ወርቄ ሆዴ ከኔ ትዕዛዝ ውጪ እንዳታወሪ ብሎሻል።
በሱ እየተስማማን ነው።
ረሳሽው እንዴ? ሂጂ እባክሽ ወደዛ። እኔ እንዴ ከሶራዬማ አይበልጥብኝም።
ኧረ በእናትህ እኔ ምናምን ምን የምታወራው ከኔ ጋር የሚገናኝ ነገር አይደለም።
እሱ አንዴ አንዴ ነው መጥቶ ያስወጣልኝ። የኔ እናት ብን ብሎ እኮ ነው የጠፋው።
መጣ ሰው ደንብሮ ነው የሚወጣው። ምን አባቱ እዚህ ይሰራል? ከማላም
እኮ ለዚህ ማለት ነው ከሶራዬማ አይበልጥም። ሶራዬን እንዳትነኩት ማንም፣ በአይኔ ብሌን አትምጡብኝ።
ኃላፊ ነው ዋና። እኔ ቤት አለኝ የምለው ሰው ነው ብለሽ ነው መናገር ያለብሽ። የፈለገን
እንዲህ አለኝ ነበረኝም ወደፊትም የሚኖር ነው እንጂ የሚባለው።
ከፈለገን እኛ ኤፍል ታወር ላይ ወጥተን ቆመን ያዩናል፣ ምን እንደሚሉ እንሰማለን። ምን ታሪክ አለ?
ኧረ እኛ ሰማይ ላይም ልንወጣ እንችላለን ከፍቅራችን የተነሳ።
ኧረ እኛ
2 ሳምንት እንደዚህ ሳትናገር 2 ሳምንት ምግብ ሳይበላ ሳይጠጣ እስቲ አስቡት። ወይ በጣም በጣም ተጎድተሃል።
2 ሳምንት እኔ ሰው እኮ ነው፣ ለሰው ብዬ እኮ ነው፣ ለአንቺ ብዬ እኮ አይደለም።
ሁለት ሳምንት
ሰዎች እንዳይጎዷት በማለት ነው። ሰዎች እዛ ጋር የሆነ ነገር ብሎ ጉዳት ላይ ብትወስድ እኔ ምን ያደርግልኛል? ጓደኝነት ይሻል በማለት ነው።
ወይኔ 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 ወይኔ፣ እኔ ራሱ እኮ ተጎዳውብክ እኮ ሳስብ ስማ
እና አሁን ከዚህ በኋላ ነው እኮ የምትጎጂው አንቺ።
በጣም አሁን ራሱ እኮ እየጀመረኝ እኮ ነው መጎዳት። ኧረ እባክህ ሙድ አትያዝብኝ። አይ ሶራ ይመችህ፣ ተመችተኛል፣ ይመችህ። እንዲህ አይነቱን ቀልደኛ ለካ ኦሮሞ አለ። እኔ ዝም ብዬ እንትን እምለው የሚገርምክ ነገር ማለት ነው በህይወታችን የምትፈሩት ነገር ይኖራል። እኔ ግን እንደ ፍቅር አሁን ላይ የፈራሁት ነገር አለሽ አንቺ የዛች ካድሬ ኃይልዬ መጣ የቅናት መንፈስ ወጋውት።
አለሽ አንቺ።
አንተ ኃይልዬ ይሄንን ነው እንዴ ያልከው ቅድም ያ ሰውዬ ምናምን ያልከው?
አይ ይሄኛው አይደለ፣ ይሄኛውም አለ፣ ግን ይሄኛውን ሁኔታውን እናወራለን። ስለዚህም ግን እንትን ሙሉጌታም አለ አይደለም?
እሺ።
ያ ሙሉጌታ
ሙሉጌታ ማን ነው?
የሆነ እዚህ ላይ የሆነ ሰው ሙሉጌታ አንቺን ፍቅር ያለው ምናምን ከእሷ ጋር ነው ምናምን የሚል ሰው ነበር አሉ። እሱም ኧረ ለሞት ነው በእሷ ፍቅር ምናምን የሚለው ምንድን ነው?
ማነው ሙሉጌታ?
የሆነ ሰው እኮ አለ የተባለ ነው።
እስቲ ንገረኝ በጌታ ሱራ።
ኧረ እኔ እሷን ሄጄ አጠገቧ ሄጄ ነው እግሯ ላይ የምደፋው። የፍቅር ሰው ነች ወርቄ፣ ከእሷ ውጭ መኖር አልችልም ምናምን በሚስጥር ለሰው ነው የሚያወራው። እና ሄጄ እዛው አጠገቧ ሄጄ አድራሻዋን እንትን አስተካክዬ ቤቷ ሄጄ surprise ማድረጋት ነገር አለ ይዤ ሄጄ።
ማን ነው ሙሉ ጌታ?
አንድ ሙሉጌታ የሚሉት አለ እዚህ ላይ። እኔ እሷ ሆዴ ሆዴ ስትል ትንሽ እየከበደኝ ነው፣ ሁለተኛ ፍቅራ ነው ብሎ ብዬ ነው የማስበው። ምንም ከሌላትማ ሞትባታለሁ እያለ ነው።
ማን ነው ሙሉ ጌታ? አውቀዋለሁ። በቪዲዮ ይታያል።
አይ በቪዲዮ አይታይም። እሱ ያቅሻል፣ ግን በአካል ላገኝሽ ይፈልጋል። በአካል
ማን ነው እሱ? አንተ እየቀለድክብኝ ነው እንዴ? ሱራ
ልጆቿንም ራሴ እንትን ቆይ እናወራለን። ስለዚህም ጉዳይ ችግር የለም።
እባክህ ዝም በል። እኔ እንደዚህ አይነት ነገር አልወድም።
ሚስጥሩ እኮ ብዙ
ይኸው እንዳልጠላክ ቶሎ በል ንገረኝ።
No፣ YouTube ላይ እናወራለን ያልኩሽ ይሄን አይደል እንደ አንቺ ምን አባኝ።
No፣ ማን ነው? ምንድን ነው ሙሉ ጌታ ማለት ማን ነው?
ቆይ የሆነ ሰውን እኔ እኮ ጉዳዩን YouTube ላይ ሄደን ጉዳዩን እና arrange እናደርጋለን ምልሽ እኮ እንደዋወላለን ምልሽ እኮ በሱ እኮ ነው። ምንድን ነው የምታወሪው?
No ይቅርብኝ፣ በቃ ተው።
እኔ እኮ ለአንቺ ብዬ እኮ ነው።
እኔ ሙሉ ጌታ የሚባል ሰው አላውቅም። አንደኛ በመልክ የማይታይ ሰው ደግሞ አላውቅም። የኔ ጌታ እንደ አንተ ለምን እንደዛ? ኦሮሞ ነው ኦሮሞ አይደለም?
እኔ እሱንም አላወቅኩም፣ ግን እሱንም ለመጠየቅ እኮ ነው። ለምን ጠይቆ ነው።
በምን አወቅኩ አንተ?
እዚህ ጋር ሲያወሩ ሰምቼ ነው። የሆነ ቤት ሲያወሩ ሰምቼ ነው እኮ እኔ።
የት ቤት? አቤት ውሸት! አቤት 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 አገጣጥሞ እውነት እኮ መስሎኝ እኔ ደግሞ የት እላለሁ።
ቆይ የማያፈቅረኝ የለሽም ብለሽ የለም ብለሽ ትከራከሪ ነው ታዲያ? የማያፈቅረኝ የለም ብለሽ ትከራከሪ ነው?
ኧረ እኔ የለም ገርሞኝ እኮ ነው። ሙሉ ጌታ የሚባል በስመ አብ ወወልድ
ኧረ ሙሉ ጌታ ብሎ ኦሮሞ የለም አለ እንጂ ምን
አለ ይኖር ይሆናል። እኛ ምን እናውቃለን? ቆይ አይደለም አንተ እንዴት እንደዛ አልክ? ሙሉ ጌታ
ገብረ ምናምን ስለተባለ እኮ አይደለም ኦሮሞ አለ።
ቆይ አይደለም እንዴት እንደዛ አልክ? የጂጂን ባል ነው እንዴ ሙሉ ጌታ የምትለው?
እሱ እኮ ምን አይታወቃል። ምን እኔ አውቃለሁ? እሱ ሲሆን እኔ ምን አውቃለሁ? እሱ ሲሆን ያ ረቢ።
አይ እየቀለድክብኝ ነው። ይኸው የምትቀልድ ከሆነ እንጣላለን። ለምንድን ነው ሙሉ ጌታ ያልከኝ?
ሙሉጌታ እኮ ያው ልጅቷም እዚህ ጋር ቅድም እኮ ሙሉጌታ እያለች ስትል ይሄን ነገር ከሁለት ጊዜ ነው ሶስተኛ ጊዜ መስማቴ ነው። እኔ አማራ ነው ሙሉጌታ። Okay።
ኃይልዬ ነው እኔ ያልኩት፣ ኃይልዬ ነው ያልኩት። ግን እኔ ሙሉ ጌታ
ኃይልዬማ ቋሚ ነው። ኃይልዬማ አፍቃሪሽ እኮ ነው። ኃይልዬ አፍቃሪሽ ነው። ግራ ገብቶ ዝም ያለ ሰው እኮ የተጨናነቀ ሰው እኮ ነው። ኃይልዬን ተይው፣ ችግር የለውም። ኃይልዬን ተወው። እሱ ካለ እኔ አንቺን ማፍቀር አልችልም። አይደለም ሌላ ሰው ላመጣ። ምን ሆነሽ ነው?
እሺ ቆይ እሺ፣ አሁን ለምንድን ነው ሙሉ ጌታ ያልከው?
ሙሉ ጌታ ያልኩት
እግዚአብሔርን እንጣላለን። አሁን ካላወራ እንጣላለን።
ቆይ ሙሉ ጌታ ያልሽ እዚህ ጋር ልጅቷ ቅድም ሙሉ ጌታ ብላ ስትል ስጽፍ አልነበረም አንዷ?
Okay።
እና ምንድን ነው ሙሉ ጌታ ማን ነው?
ሙሉ ጌታማ የሙሉ ጌታን ፎቶ ልቀቂው ያለችው የጂጂ ባል ነው።
ለምን የጂጂ ባልም ቢሆን ሙሉ ጌታ አፍቅሯታል መሰለኝ ብሎ የተጻፈ አልነበረም ከስር?
እኔ አላውቅም፣ እኔ አላነበብኩም። ለምን አላሳየኝም?
እኮ አፍቅሯለች መሰለኝ።
ከአንተ አይብስም ውሰዳት አለ ካይልዬ። እሺ በሉ በአንድ አፍ በለው።
ኧረ እኔ እሺ ነኝ። መጀመሪያም ቋፍ ላይ ነኝ brother። እኔ ከኔማ አይብስም ከወደድከኝ
አንተ ሸፋፋ ሁለት ግራ እግር።
አሁን አንተ ሚዜ ነህ።
አረ ወደዛ የምን ሚዜ ሲጀመር እዛ ወደዛ ሙጀላም ነው አይቻልም። ሙጀሌውን ያጋባብናል።
አይ ለመሰለሽ አንዳንድ የሚያስታርቀን ሰው ያስፈልጋል።
አረ ወርቄ ሸመጠጠች። ምንድን ነው የሸመጠጥኩት? ላቭ ምንድን ነው የሸመጠጥኩት? ሸመጠጠች ትለኛለች። No ሙሉ ጌታ እሱ ሙሉ ጌታ አለኝ። ከዛ እንዴ ሙሉ ጌታ የሚባል እኔ የማላውቀው እንደዚህ እንደዚህ የሚልሽ አለ። ደነገጥኩኝ።
ታዲያ ይሄ ሙሉ ጌታ ቢሆንስ? ታዲያ ይሄኛው እኮ ነው። እኔ አሁን አንቺ የምትይው ሙሉ ጌታ ታዲያ ለምን ሙሉ ጌታ የሚለው ነገር እኔ አሁን አላውቀውም። ሰውየውን አልኩሽ አይደለ? አላውቀውም እኮ። እስቲ ቆይ የጻፉ ሰዎች እስቲ ሙጀሌ
እኔም አላውቀውም እንዴ እኔ ሙሉ ጌታ የሚባል ሰው አላውቅም። ሙሉ ጌታ የጂጂ ባል ብቻ ነው የማውቀው።
እስቲ ጻፉ። ሙሉጌታ ወርቄ ታውቀዋለች? አፍቅሯታል አይደለም? ወርቄ ከሆነ ብታውቀው ልታውቀው ትችላለች። አፍቅሯታል። ሙሌ አላውቀውም ብለሽ ነዋ። የጂጂ ባልን አውቀዋለሁ አለች እኮ።
እኔ የላችሁ ሙሉ ጌታ የሚባል የጂጂ ባል ቅድም ያወሮት የእሱን እሷን የልጆቹ አባት የነሳምሪ አባት። ከዛ ውጪ ሌላ ምንድን ነው?
ኃይልዬ ቤት ውስጥ ሚዜ ባይሆንም ዝም ብሎ ቤታችን ገባ ወጣ
No, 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 no፣ ኃይልዬ ጥሩ አይደለም። አይገባም፣ አይወጣም። ይሄ ሙጀላም ነው። ከኩን ያስይዘናል። እከካ ምን ይላል? ውሰዳት ነው ያለው። ጥንባታም ና አንድ ብሎ ካረጋለሁ። አንተ ጥንባታም ይጠነባ ግማታም አንተ ነክ የምትድረኝ በጣም ከሚያስጠላኝ ንግግር ማለት ነው። ጨሰች ጥንባታም ስነ ስርዓት ያዝ እሺ። እኔ እኮ በጣም የሚገርመኝ ነገር ማለት ነው እንትን ልታጋቡኝ የምትሞክሩት ነገር በጣም የምጠላው ነገር ከአንተም ብሶ ደግሞ ውሰዳት ትላለህ እንዴ? ማን ሲፈልግህ? ከጋላ ጋር ህብረት የለኝም። እኔም ከአንተ አይነት አመዳም ጋር ማለት ነው። ድሮም አንተ መጣህብኝ እንጂ እኔ መጣሁብህ። ጥንባታ የጠነባ ሉጣ በቃ ቻው። እሺ
ድሮም እኔ ብለሽ ነው የምትወጪው እንዴ?
አረጋጊው። ከዚህ በኋላ ማለት ነው ኃይልዬ አንድ ነገር ታናግረኝና ማለት ነው እግዚአብሔር ምስክሬ ነው፣ block ነው የማደርግህ። እሺ?
ጀለስሽ ነው እንዴ?
እንዳታወራኝ ምን እንዳትለኝ እሺ።
ጀለስሽ አይደለም እንዴ ለካ?
ይኸውልህ ኃይልዬ አንተ አይደለም ባል የምትመርጥልኝ። ለዚህ ከዚህ በኋላ ማለት ነው ይኸውልህ አሁን ተጣልተን ዛሬ መጣክ አይደለ? ከዛ መጣክ አሁኑኑ መጀመሪያ ማለት ነው ነገር ፈለግከኝ። ለዚህ አንተ አይደለም ሰው የምትመርጥልኝ። ሲጀምር አንተ አትድረኝም። ሲጀምር አንተ አይደለም ባል የምትመርጥልኝ። ውሰዳት ምናምን ማን ፈለገክ መጀመሪያ? ጥንባታ ገና ከመምጣት የምትነጅሰኝ።
ዘመዶችሽ ምንድን ነው ያልከው አንተ? ጂፒ ነው የምትለው? እናንተምስ ዘመዶች ይሁንና አንተ ግማታ።
አዎ ከዘመዶችሽ ጋር ምን ደግሞ ከጋላ ጋር ህብረት የለኝም ይላል።
ግማታ ፈረስ እንትን ምንድን ነው ይሄ? አንበሳ ባንዲራ ይዞ ቂጥን እየበዳ ስትኖር የነበርክ ቅማላም እናትህን ልብዳል። መላ አካላት እስፐር በስፐር ሆኖ የምትሄደው አንተ አይደል? ቡሽቲ ኦሮሚያ ውስጥ እኮ የምትሄደው የአንተ ዘመዶች ዘርማንዘሮች ዳ እዛ በእግራቸው መጥተው እኮ ቂጣቸው ምን በዳቸው እኛ እኮ ነን እዚህ ግማታ።
ዝም አትለውም። ስንት እኮ የእሱ ዘመዶች እኮ ማለት ነው ቡና ምናምን የምናስለቅማቸው እኮ የእሱን ዘመድ ግን አንዳንድ ሰው ስታከብሩ
እናትህን ልብዳል። ደንቆሮ እኔ አይደለን እናትህን ልብዳል። ሞጆ ከተማ ላይ ባሱዚ ገፍትሬ ጭኛቸው ዝቤ ማሳጭዳቸው ግማታ።
ኃይልዬ በቃው በቃው በቃው።
ማይም ደንቆሮ ዘር ማንዘሮችን ኢንተሪ ላይ ስንዴ ማሳጭዳቸው ጤፍ ማሳጭዳ በእግሬ ገፍቻቸው አይደል ማስገባቸው
አይ አናዶኝ እኮ ነው። አይገርምም? በጣም የሚገርም ሰው ይንቃል እኮ ከንቀቱ እኮ ነው። ከአንተ አይብስብኝም ይላል እንዴ የሆነ ሸፋፋ።
ቅማላ እናትህን ልብዳል። ቂጥን ነው የምንበዳቸው። እናትህ ትበዳልን የእናንተ
አበደ በቃ ተው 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 ተው። አረ እናቱንማ ተው፣ እናቱን አትንከው። እሱም በወለደች የስድብ ፋብሪካ አለኝ። አንጀት ተቃጠል። እንዲህ ነው የተቃጠልኩት። ጃፒ ደግሞ ገባ። አየሁ ስድብ ስድብ። ጃፒ ደግሞ እንደ ጃፒ ደግሞ ማነካክ ማነካክ ማነክ እንዴ?
አዎ እኮ እሱ የሰደብኩት ነው።
አይ አይደለ፣ ሰድቦን እኮ ነው ልጁ የሰደብ ነው እንዴ። ኦ፣ ጉድ እኮ ነው ሰው እኮ እንዴ። እኔ የምለው አሁን አንተ ሙሉ ጌታ ያልከውን አውጣ አውጣ። ሶራ ኧረ እኔ አላቃጥልም።
እኔ ጋላ ነኝ ያልኩህ እኮ ጋላ ሆኜ ቂጥህን እበዳለሁ። እኔ ጋላ እኮ ነኝ።
እኔ የምልህ ሶራ ተው ተው ሶራ፣ አሁን ሙሉ ጌታ ያልከው ከምን ተነስተን ያወራው?
ሙሉጌታ እኔ ሙሉጌታ የሚባለው አንቺን እንዳፈቀረ ነው የሰማሁት።
ማን ያለክ?
እኔ ማን ይለኛል? እኔ እኮ በዚህ ጉዳይ የማወራው ሰው የለኝም እኮ ሲጀመር ሰማለሁ እንጂ። ከዛ ሲል እኔ ደግሞ ትንሽ ይሄ ነገር ሲወራ ትንሽ ያው ይደብረኛል ስለምወድሽ ያው
የት ነው የሰማው?
አንቺ ቆይ የሰማሁበት እኔ ባውቀው ምን እኔ ቤቱን አውቄው አወራሻለሁ።
በኢየሱስ
እኔ መጀመሪያ ወሬውን ስሰማ ትንሽ ውስጤ ያው ለአንቺ ያለኝ ፍቅርም ስላለ ትንሽ ውስጤ ደስ አይለኝም እንደዚህ አይነት ወሬ ሲሰማ ሲጀመር
መቼ ነው የሰማው?
እኔ ቆየ አሁን ዛሬ ሲደገምብኝ ነው እኔ ግራ የገባኝ። እዚህ መጥቼ እኔ ሳወራ እና እዚህ ቤት አሁን ቅድም ሲያወሩ አይደል እቺን ልጅ እኔ ማፍቀሬን አውቀው ነው እንደዚህ የሚሉት።
እዚህ ቤት ነው የሚሉት ወይስ
እኔ አይምሮ ለመንካት ነው ምንድን ነው እያልኩ እኮ ነው።
እንደ ሙሉ ጌታ ብሎ ጽፎ
እና እንዴ ሙሉጌታ ምናምን ሲሉ እኮ ነው እኔ እሱን አይቻለሁ።
ምን አሉ? ሙሉ ጌታ ምን አሉ?
ሙሉጌታ የሙሉጌታን ፎቶ እንትን ማታደርጊው አፍቅሮሽ አይደል እንዴ ምናምን የሚል ጽሁፍ ነገር ማለት ነው። ስለ ፍቅሩ ስትይ ነው ምናምን የሚል ጽሁፍ።
No፣ ስለ ጂጂ ባል ነው። አንተ ደግሞ
እኔ ምን አውቃለሁ ስለ ጂጂ አላሉማ።
ስለ ጂጂ ባል ነው። ምንም እንደሆነ ታውቃለህ። እሷ አፍቅሬ ምናምን እያለች እያበደች ለምን ሙሉ ጌታን አትለጥፊባትም ነው የሚሉት።
ሙሉጌታ ታዲያ ካለ እሷ ደግሞ ማትለጥፊው እሷ አሁን ለጥፊ ያለችሽ እና የሆነችዋ ለጥፊ ያለችሽ የሆነችዋ ደግሞ አይቶ ይወዳታል ይወዳታል ነው ትወደዋለች አይነት ነገር ጽሁፍ አየው ማለት ነው። ይሄ ነገር እንዴት ነው ብዬ ነው እያወራሁ።
አዎ እሱ ያለችው ይኸውልህ፣ እሱ ያለችው ማለት ነው እንትን ነው ቅድም ጽሁፉ ላይ ማለት ነው እንትን ይሄ ሆዴ ነው ምናምን የምትሉት ልጅ ይወዳታል ምናምን ብሎ ተምታቶብ ነው እንጂ ሙሉ ጌታ የሚባልም ሰው የለም። ሲጀመር በጣም ነው የደነገጥኩትና አዲስ ሰው አዲስ ስም ስለሰማሁ ነው። እኔ ሆዴ ጂጂ ነው ተጋሩ 24 ሰዓት ለሲሰደብ የሚውል ጋላ ነው አስታወስኩት። ይህ ልጅ ይሰደባል፣ ይሳደብተው እና ይገርማል ልላችሁ ፈልጌ ነው። እኛ ሆዴን እናንትናን ትተናል። ሆድዬ የማርዬ ነው።
ይሄ ነው በቃና ይመቻችሁ። ልተኛ። በገዛ እጄ በቲክቶክ የተነሳ እንቅልፌን አዛቦት። እኔ አንድ ሰዓት ህልም እያየው ነበር። ከዚህ በኋላ አልመጣም። እኔ ብዙም የእኔ እናት የዚህ የቲክቶክ mood ጥሩ አይደለም። እሺ ጥሩ አይደለም። ወደ ራሴ ትኩረት ባረግ ይሻላል። ምንም አያስፈልግም። እናንተ በተለያየ ነገር እየጦዛችሁ የማርዬ ነው እያልሽ ለራስሽ አመቻቸሽው አይደለ? ኃይልዬ ግን ዛሬ ነገር ፈልጋት ተብለን የመጣው አርፋ አትቀመጥም። ምንድን ነው ለራሴ አመቻቸውት? እኔ ከማንም ጋር አልመቻችም። እኔ ጠፋላቸዋለሁ፣ ችግር የለውም። እኔ ጠፋላቸዋለሁ። እኔ ከማንም ጋር አልመቻችም። እውነቱን ልንገርክ እሺ። እንደዚህ አይነት አሽሙር እኔ አልወድም። እኔ ሆዴን ምንም እንደ አክስቴ ነው የምወድሽ ብሎኛል ቅድም አደለ? ሰምታችኋላ። እንደ አክስቴ ነው የምወድሽ፣ እንደ አያቴ ነው የምወድሽ። አያቱ ለዛውም ግራመሩን ነው ያስበው። አስቡት እንዴ ከወድዬ እንደዚህ መባል እኮ ቀላል አይደለ። ደግሞ ማለት ነው ምን ቢለኝ ጥሩ ነው? አይ ጡዘት ጡዘት እኮ መጥፎ ነው። ለቁም ነገር ነው ለእንትን ነው የምትፈልገኝ ስለው ልነፋሽ አረ ምናምን አሽሙር አይደለም፣ ቀጥታ ነው የተናገርኩት። ምንድን ነው ቀጥታ የምትናገረው አንተ አሽሙረኛ ሴታ ሴት፣ አንተ ሴታ ሴት ነህ። መልክህን አሳምረ ማለት ነው እንደ ወሎ ፈረስ ማለት ነው። ሴታ ሴት ነገር ነህ። እና ኃይልዬ ዝም በል እንዳልሰድብክ፣ እግዚአብሔርን እሰድብሃለሁ። ሰድቤ ከዛ block ነው ማረግክ። ሴትማ ነኝ፣ ቀላል ሴት። አረ እኔ በእናትሽ እጠፋለሁ። ምን ያደርግልኛል? እጭ መግማማት ነው። ቲክቶክ አይጠቅም። አይ ይቅር፣ ሞቅ የማይበላቸው አይብረዳቸው። በቃ አሁን ከወድዬ ጋር ያለኝን ችግር ስለፈታው ማለት ነው። እውነቴን ነው የምነግራቸው። እኔ ብጠፋ ነው የሚሻለው። የራሴን mood የራሴን life ብኖር ይሻለኛል። ሆ እነ ማሬና እነ እንትና ይጋቡ። አይ ካለ እኔም ምናምን ሞቅ ሳይሆን no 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 ማጣላት ሳይሆን እኔ ስለማልፈልግ ነው። በቃ ወደ ራሴ ትምህርት የሆነ ትምህርት ብጀምር አስቤበት የሆነ ብጀምር ይሻለኛል። ቲክቶኬን ጥፍትፍት አድርጌ ማለት ነው። ጂጂ ጋ ግቢ፣ እኔ አልገባም። ተጋቡ እንዴ? እንዲጋቡ ጸሎቴን እያደረግኩኝ መጥፋት ይሻለኛል። አልፈልግም። በዚሁ ላይ ከቆየው የሆነ ነገር ይጠቅመኛል። ምን ነው እንስሽ እምስሽ ተያዘብሽ? ምንም ችግር የለም፣ ምንም ችግር የለውም። እና መብታችሁ ነው፣ እዛው አስመልሱ። እኔ አያገባኝም። እኔ የሆዴ ቤተሰብ አይደለውም። በሆዴ እንትን ውስጥ በሆዴ ምንድን ነው የሚባለው ስሙ? በሆዴና life ውስጥ ማለት ነው። አያገባኝም፣ አያገባኝም። ለዚህ ማለት ነው ሆዴና ማራናዊት መልካም እድል እየተመኘውላቸው ከዚህ በኋላ እኔ ጋር ገብታችሁ በተለያየ page አታውሩ። ኧረ እኔ በእናትሽ እኔ በትርፍ ሰዓት የሆነ ትምህርት እገባለሁ፣ እጨናነቃለሁ፣ ይሻለኛል። ሲጀመር ይደብራል። በሳምንት አንዴ ቅዳሜ ቅዳሜ እመጣለሁ እንደ በፊቴ እጄ አለ ምን አለን። ለምን መሰላችሁ? የሆነ ያልጣመኝ ነገር አለ፣ የቀፍፈኝ ነገር አለ።